ሰላም ሰላም ሰላም፣ እንደምን አላችሁልኝ? እኔ እግዚአብሔር ይመስገን አለው። እንዴት ናችሁ? ደግሞ ዛሬ እንደ ሁሌው በአዲስ ስራ ወደ እናንተ ጋር መጥቻለሁ፣ ተከስቻለሁ ማለት ነው። በአዲስ ስራ ዛሬ ልሰራላችሁ ያሰብኩትኝ waffle እንሰራለን ለልጆቻችን። እንዴት አድርገን ቁርስ መመገብ እንዳለብን፣ እንዴት አድርገን waffle ኡን በተለመደ waffle ደግሞ በሌላ አይነት አድርገን ጤናማ በሆኑ በተለያዩ ነገሮች አድርገን waffle ኦች እንሰራለን ማለት ነው። ደግሞ ወደዚህ ቻናል ለመጀመሪያ ጊዜ ከሆነ የመጣችሁት ቻናሉን subscribe፣ share፣ like በማድረግ አበረታቱኝ፣ ከጎኔ ሁኑ ብዬ ስል በትህትና ጠይቃችኋለሁ። ደግሞ ወደ ስራችን የሚያስፈልጉን ግብአቶች እናያለን። ይኸው ለ waffle ኤ የሚያስፈልጉኝ ግብአቶች እነዚህ ናቸው። እንደዚህ እንደምታዩት ወተት አዘጋጅቻለሁ፣ ዱቄት አዘጋጅቻለሁ፣ almost ወደ 400 ግራም የሚሆን ማለት ነው። እንደዚሁም ደግሞ እዚህ ጋር እንቁላሎች አዘጋጅቻለሁ፣ ሁለት እንቁላል። እንዲሁም ደግሞ የ oatmeal የአጃ የ oats እንትኑን አዘጋጅቻለሁኝ። ስኳር አቅርቤያለሁ፣ ዘይት አለኝ። እንዲሁም ደግሞ ተልባ አለኝ፣ ታምሶ ተወቅጦ የተዘጋጀ ተልባ አለኝ። Baking powder አለኝ። ደግሞ extra እንትኑ አለኝ፣ ቫኒላ አለኝ። እነሱን አድርጌ ቀላቅዬ ደግሞ የቅደም ተከተሎችን እየሰራን የምናየው ይሆናል። እዚህ ጋር አዘጋጅልኝ። ይኸው ሳህኔን አዘጋጅቻለሁ። በመቀጠል በመጀመሪያ የምጀምረው ድረግ አድርጌ ጀምራለሁ። በደንብ አድርጌ እንቁላሉን እቀላቅለዋለሁ፣ ሁለቱንም አንድ ላይ በማድረግ ማለት ነው። እንደዚህ አድርጌ በመጀመሪያ እንቁላሉን በደንብ አድርጌ መተዋለሁኝ። እንቁላሉ ይሄ መምቻ በቤታችን ውስጥ ከሌለን እንደ ሁሌው በእንደዚህ በእንቁላል መምቻው በዚህም በ whisker ኡ መጠቀም እንችላለን። በደንብ አድርገን መተን ማለት ነው። እኔ ይሄ ስላለ አጋጣሚ በዚህ አድርጌ ትለዋለሁኝ። እንደዚህ እንቁላሉን በደንብ እየመታን እንደዚህ አንድ የሻይ ማንኪያ vanilla extra ውን ጨምርበታለሁ ማለት ነው። ቆንጆ ያደርግልናል። ጣዕሙንም ሽታውንም ቆንጆ ያደርግልናል። ከዛ እሱን እያዘን እንደዚህ mix እናደርገዋለን ማለት ነው። በመቀጠል ደግሞ እንደዚህ ያዘጋጀሁት ስኳር አለ። ስኳር እንደዚህ አንድ የሻይ ማንኪያ፣ በጣም more እንዲጣፍጥ ከፈለግን የተወሰነ መጨመር እንችላለን። ይኸው 2 የሻይ ማንኪያ የሚሆን ጨምሬበታለሁ ማለት ነው። እሱን ጨምሬ ደግሞ በደንብ አድርጌ ስኳሩን እመታዋለሁ ማለት ነው። በመቀጠል እንደዚህ በጣም ትንሽዬ ቁንጥጫ እንደማለት ነው ጨው አለው፣ ስኳሩን more እንዲያወጣው ማለት ነው። እሱን ጨምርበታለሁ። እሱን ጨምሬ ደግሞ mix አደርገዋለሁ። በመቀጠል እንደዚህ ያዘጋጀሁት ዘይት አለ። ዘይቱን ደግሞ እንደዚህ ጨምርበታለሁ ማለት ነው። ቆንጆ ውስጡን ያደርጋል። ቅቤ ካላችሁ ቅቤ ማድረግ ትችላላችሁ። እኔ የአትክልት ዘይት አድርጌበታለሁ፣ እሱ ስለሆነ አሁን በእጄ ላይ ያለኝ ማለት ነው። እሱን አድርጌ በደንብ አድርጌ ዘይቱን እንዲቀላቀል እቀላቀለዋለሁ። እንደዚህ በደንብ ካቀላቀልኩት በኋላ በመቀጠል እንደዚህ ያዘጋጀሁትኝን አንድ cup ወተት አዘጋጅቻለሁ። 2 cup ወተት አዘጋጅቻለሁኝ። እንደዚህ 2 cup ማለት ነው። እንደዚህ ላይ ሁለቱን cup ወተት ደግሞ ጨምረና አቀላቅለዋለሁ ማለት ነው። በመቀጠል ለ waffle ኤ የሚያስፈልገኝን ያዘጋጀሁትኝን ሁለት cup ላይ ያዘጋጀሁትን ዱቄት እሱን ይዤ አጣራዋለሁ ማለት ነው። እዚህ ላይ ጨምሬ እንዲህ እያደረግኩኝ በዚህ በኩባያ አንድ ኩባያ 2 cup ነው ያደረግኩት የጨመርኩትኝ። ይሄን እንደጨመርኩኝ በመቀጠል እንደዚህ የ baking powder እንደዚህ ያዘጋጀሁትኝን ያቀረብኩትኝን እሱን እንደዚሁ አንድ የሻይ ማንኪያ ለግማሹ ለግማሹም እንደዛው እያደረኩ ሳታበዙ እንደዚህ ጨምሬ ይሄንን ጨምርበትና አንድ ላይ በመቀጠል ግማሹን ደረቅ ነገሩን እንዲያጣራዋለሁ ማለት ነው። ቆንጆ ነው የሚሆነው እንዲህ ሲጣራ ቆንጆ የሆነ የፓንኬክም የዋፍልም የኬክም ነገር ይሰጠናል። አብሮ ደረቅ ነገሩን አንድ ላይ እኩል እንዲዋሃድም ያደርግልናል። አብሮ baking powder ኡ ሁሉም ዱቄት ላይ እንዲገባ ያደርገዋል ማለት ነው። እንደዚህ ይሄኛውንም ቀጥዬም ደግሞ መልሼ እሱንም እንደዛው አንድ ማንኪያ፣ አንድ የሻይ ማንኪያ የሚሆን እንደገና same powder ኡን የ baking powder ኡን እጨምርበታለሁ ማለት ነው። ይኸው እንደዚህ እንደገና እንደቀድሙ እሱንም ጨምሬ መልሼ እሱንም አጣራዋለሁ ማለት ነው። እንደዚህ አድርጌ ጨርሻለሁኝ። አጣርቼው መልሼ ኩባያው ላይ እንዲያመቸኝ ስጨምር እንዲያመቸኝ አድርጌ እንትን ብየዋለሁ፣ አዘጋጅቼዋለሁኝ። ይኸው ያዘጋጀሁት እንትን ላይ ፈሳሹ ላይ እሱ ላይ ይሄንን እንዲህ እንዲህ እያደረኩ እየጨመርኩኝ ይሄንን waffle አሰራር በተለያየ መንገድ መስራት እንችላለን። በነጩን ለብቻ ቢጫውን ለብቻ አድርገን እንቁላሉ ይሄ በቀላል መንገድ ወዲያውኑ እንደ ለ pancake ምንም እንደምናቦከው በቀላል መንገድ አብኩተን እንድንሰራው በቀላል ለማዘጋጀት እንዲመቸን ብዬ ነው ይህንን ይዤ ወደ እናንተ ጋር የመጣሁት ማለት ነው። እንደዚህ አድርጌ ቀስ እያልኩኝ እቀላቅለዋለሁ። እንደምታዩት እንደዚህ የ waffle ሊጥ ብዙ ጊዜ መቅጠን የለበትም፣ እንዲህ ወፈር ነው ማለት ያለበት፣ መጋገሪያችን ላይ ፍስስስስ እንዳይልብን ማለት ነው። Already ሊጡን አዘጋጅቼ ጨርሻለሁኝ። በመቀጠል ወደ መጋገሩ እሄዳለሁ ማለት ነው። የ waffle መስሪያዬን ለኩስና ደግሞ እየጋገርን ደግሞ የምናየው ይሆናል። ይኸው የ waffle መጋገሪያውን እንደዚህ almost maximum የሚለውን minimize አለ እና እስከ መጨረሻው የሚሆነውን ready የሚለው ድረስ ሰክቼዋለሁ ማለት ነው። እንደዚህ አረንጓዴ ሲበራ እየጋለ ሲበራልን መጋገር እንችላለን ማለት ነው። ይሄ already ግሏል። አሁን መጋገር እጀምራለሁ ማለት ነው። ይሄ እንደዚህ እየጋለልኝ እኔ እንደዚህ ሶፍት ላይ አድርጌ spray ው ስለሌለኝ በእንደዚህ አድርጌ እንዳይዝብኝ ሁሌ የመጋግርበት መጋገሪያ ነው ለልጆቼ። ይሄንን እንደዚህ አድርጌ ዘይቱን ቀባ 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 አደርገዋለሁኝ ማለት ነው። Spray ው ካላችሁ spray ውን ደግሞ more ብትነፉበት እንትን ብታደርጉበት የበለጠ እንትን ይላል ማለት ነው። ይሄን እንደዚህ እንትን ካልኩ በኋላ በመቀጠል ያዘጋጀሁትን ሊጥ ይዤ ያው እንደዚህ እያደረኩ እየገመታችሁ እንደ እንትናችሁ እንደ መጋገሪያችሁ ትልቀትና ትንሽነት ቀጭን ሲሆን ፍስስስስ የማለት ነገር ያመጣልና ፍስስ ሲል ቦታችሁን ያበላሸዋል እንዳለ ይሆን እንደዚህ አድርግ አደርገዋለሁ። ከዛ ራሱ ልክ ስከድነው ሙሉን በየቦታው ያዳርስልኛል ማለት ነው። ስለዚህ ሲበስል ደግሞ እመለሳለሁ። ለትንሽ ደቂቃ እንደዚህ እንተወዋለን። በደንብ አርግተን ከላይም ከታችም ስለሆነ የሚያበስለው ቶሎ ወዲያውኑ ክፍት አናደርገውም። ራሱ ግፍት ያደርገውና ክፍት ነገር ያደርገዋል። ራሱ ቂጣው ሙልት በሚልበት ሰዓት ይገፋውና already ኩፍም እንዲል ያደረግናቸው baking powder ኡ እንደገና እንቁላሉን የመታ ነው። በራሱ ደግሞ ዱቄታችን እንደዚህ በወንፊት ያጣራንበት እሱ ሁሉ ለሱ እንዲህ ብድግ እንዲል የማለት ነገር በጣም እገዛ ያደርግለታል ማለት ነው። ከ baking powder ኡ ደግሞ በሌላ እንትን ማለት ነው ራሱ ገፍቶት ይከፍተዋል። ይኸው በእንደዚህ መልክ waffle ኡ ደርሷል ማለት ነው። Waffle ኡ በእንደዚህ መልክ ደርሷል። ያወጣሁኝ ደግሞ ወደ ሳህኔ ላይ ጨምረዋለሁ፣ አደርገዋለሁ። አያችሁት እንዴት እንደሆነ? ልክ መሀሉ ላይ ሊጡን በምናደርግበት ሰዓት ራሱ እንትን እያለ ነው እንትን የሚለው ሙልት ይላል ማለት ነው። እያመጣጠንን እንደምንፈልገው ሊጣችንን እያደረግን እንሄዳለን። አንድ ያሰስንበት በቂ ነው። ከፈለግን በመሀል ማድረግ እንችላለን። ግን ምንም አንድ ጊዜ ራሱም ላይ ሊጡ ላይም ዘይት ስለጨመርን እንትን አይልብንም ማለት ነው። እሱን እየጨመርን እንደዚህ ያደረግን እየጨመርን እንደዚህ ደግሞ ከፈለግን እላው ላይ እንደዚህ የቅድም ያልኳችሁን የ oatmeal እንትናችን እላው ላይ እንደዚህ እንደዚህ መጨመር እንችላለን ማለት ነው። በጣም ቆንጆ ነው። ጥሩ ነው የሚያደርገው። ልጆች ውስጡ ባለው ነገር ይሄንንም የተልባውንም እንትን እንደዚህ እንደዚህ እናደርግበታለን። በጣም ነው የሚጣፍጠው። Taste ኡ ቆንጆ ነው የሚሆነው። እሱንም እንደዚህ አድርገን እሱን ከዛ በኋላ ይሄንን ክድን እናደርገዋለን ማለት ነው። በጣም አሪፍ ነው የሚያደርገው። ይኸው እንደምታዩት በዚህ መልክ ቆንጆ ሆኖ ወጥቷል። እኛ ከፈለግን oatmeal ኡንም ይሄ የአጃውን የ oats ኡን እንትን ማለት ነው፣ እሱንም ተልባውንም ውስጡ ጨምረን mix አድርገን አብረን ማብሰል አብረን መበጥበጥ እንችላለን። እኔ እንደዚህ ስለምፈልግ ነው፣ እንደዚህ ስለምወድ ነው ከላይ ያደረኩት። ከላይ ነስነስ ሲል ይመቸኛል። በዛ በሚል ነው ይሄንን እንደዚህ የተጠቀምኩትኝ። እናንተ ከፈለጋችሁ በውስጡ ጨምራችሁ ማብሰል ትችላላችሁ ማለት ነው። እና ይሄው እንደዚህ እያደረግኩኝ ይሄንን እንደዚህ እያወጣሁኝ እሄዳለሁ ማለት ነው። በመቀጠል እንደገና መልሼ እጋግራለሁ ማለት ነው። እንደዚህ ግማሹን በተልባና በ oatmeal ደግሞ ሌላውን ባዶ ንጹህን እያደረግን መጋገር እንችላለን ማለት ነው። ለውጥ ለማድረግ ወጥ እንዲልልን ማለት ነው። እንዲህ ትንሽ ስለሚያስፈልገው ሊጡ ወፈር ሲል ቆንጆ ነው። ይህን እንደዚህ እያደረግኩኝ እንደዚህ እየከደንኩኝ አበስላለሁ። ግማሹን በተልባ እና በ oatmeal ግማሹን ደግሞ እንደዚህ ንጹህ እያደረግኩኝ እጋግረዋለሁ ማለት ነው። እንደዚህ ይበስላል። በፍጥነት ነው፣ ቶሎ ነው የሚደርሰው። ለቁርስ ለልጆች አማራጭ ማለት ነው። እንደዚህ በሁለት አይነት መንገድ ለልጆቻችሁ ለአዋቂም እንደምንፈልገው እያደረግን እንደዚህ እያበሰልን መጠቀም እንችላለን ማለት ነው። ለየት ባለና ደግሞ በ normal waffle አድርገን ይኸው እየጨረስኩ ነው። ትንሽ ነው የሚቀረው። ያው እንደዚህ እያደረግን ለአይን እንዲያምር አድርገን እናቀርበዋለን ማለት ነው። በመቀጠል ደግሞ እጄ በጣም ንጹህ ነው፣ ቆንጆ ነው። ይኸው በእንደዚህ መልክ አድርጌ አዘጋጅቼዋለሁ። ደግሞ ሌሎች የሚገቡትን ደግሞ መልሰን እናየዋለን። እንደዚህ የተፈጨ ስኳር አደርግበታለሁኝ። በጣም ቆንጆ ነው የሚሆነው፣ ደስ ይላል። እንደዚህ አድርጌ ከዛ syrup ደግሞ ጨምርበታለሁ። ይኸው እንደዚህ ይሄንን ቸኮሌቱን ነው እዚህ ላይ ማድረግ የፈለኩትኝ በሌላኛው normal ኡ pancake ላይ፣ normal ኡ waffle ላይ ማለት ነው። ከዛ በመቀጠል ይሄንን እንደዚህ አድርጌ እንትን እላለሁ ማለት ነው። ተልባ ላደረግኩበት፣ banana ባላደረግኩበት syrup ይሄንን እጠቀማለሁኝ። በዚህ syrup ቆንጆ ነው የሚሆነው። ይሄንን እላው ላይ አፈስበታለሁ። ያው waffle፣ pancake ነገሮች ብዙ ጊዜ በፈሳሽ ሲበሉ ደስ ይላሉ እና እንደምትፈልጉት እናንተ ከፈለጋችሁ አብዝታችሁ እንትን ብላችሁ መጠቀም ትችላላችሁ። እኔ በዚህ መልክ አድርጌ አዘጋጅቼዋለሁኝ። ደግሞ አቀራርቤ እመለሳለሁ። እንደምታዩት በዚህ መልክ አድርጌ waffle ኡን ቆንጆ አድርጌ በጥሩ ሁኔታ አድርጌ ሰርቸው እንደዚህ አቅርቤዋለሁ ማለት ነው። እንደዚህ እንደምታዩት በጣም ቆንጆ ነው። ሁሌ እንደምላችሁ ለአይን ይማርካል፣ ቆንጆ ነው። ይሄኛውንም እንደዛው ተልባውን እንዲሁም ደግሞ የ oatmeal ኡን የአጃውን ለ oats የምንጠቀምበትን ነገር እሱን አድርጌ ሰርቼዋለሁ። በጣም ወደዋለሁ። ውስጡ ቀጭ እያለ ሲያጋጥመኝ ማለት ነው። በጣም በቃ ሁሌ እንደምላችሁ በጣም ቆንጆ እንዲህ ሲታይም ይማርካል። ልጆች አሁን እንደዚህ በጣም ደስ የሚላቸው ቁርስ ላይ ልጆቻችን ማለት ነው። በጣም ቆንጆ ነው። እንደ ሁሌው ደግሞ ቀምሼ የምነግራችሁ ይሆናል ማለት ነው። ከዚህኛው ጀምራለሁ፣ ከ normal waffle ማለት ነው። ከሱ ጀምርና በመቀጠል ወደ እዛኛው ደግሞ እሄዳለሁ ማለት ነው። በጣም ከላይ ያደረኩት በቸኮሌት ነው። አውቄ ልጆች ቸኮሌት ይወዳሉና ስስ አድርገን በትንሹ እናደርግላቸዋለን። ደግሞ በዛውም ደግሞ እንደዚህ ፍራፍሬውንም strawberry ውንም አብረው እንዴት ቆንጆ እንደሆነ ልነግራችሁ አልችልም። ከፈለጉ በ blueberry ውም ቤታችን ውስጥ በገጠመን ፍራፍሬ ማለት ነው። ቀጥዬ ደግሞ ይሄኛውን ነው እኔ በጣም ይሄን ነው የምወደው፣ በጣም ደስ ይለኛል። ለየት ያለ ነገር ማለት ነው። እሱን ደግሞ ቀጥልና ደግሞ ቀምሼ እሱ ላይ ደግሞ normal ኡን syrup ነበር ያደረኩት። እንዳያችሁኝ syrup ኡን normal ኡን ነው ያደረኩት ሳላበዛ የተወሰነ። እሱንም በቃ ልጆች ጥሩ በቃ ቆንጆ አድርገው ይሄ ተልባውና oatmeal ኡ አጃው ያለበት ሙዝ banana ዝም ብዬ ከትፌ ነው ቤቴ ውስጥ የነበረው። ይህ ታዲያ ሻይ ያስፈልገው? በጣም ያስፈልገዋል። ቆንጆ ሻይ አዘጋጅቻለሁ። ሻውን ቆንጆ ሻይ ከጎኑ ልጆች ደግሞ ከወተት ጋራ ለኛ ነው በቡና ወይም በሻይ ለኛ ለአዋቂዎች፣ ለእነሱ ወተቷን በጣም በጣም እንደ ሁሌ እንደምላችሁ አንደኛ waffle ነው ነው የምላችሁ። አንደኛ ሁሌ አንደኛ ነው ነው የምለው። በቃ አንደኛ waffle ነው። በጣም ቆንጆ ነው። ልጆች ይወዱታል። ለቁርስ አማራጭ እንደ አማራጭ ማለት ነው። በጣም ቆንጆ ነው፣ ይጣፍጣል። ከመሄዳቸው ፊት ይችን አቅርበንላቸው በልተው እንዲሄዱ አድርጉ ወላጆች ብዬ እላለሁኝ። በጥሩ ጊዜ አሳልፌ ሰርቼ ደግሞ ወደ እናንተ ጋር እንደዚህ በእንደዚህ መልክ አድርሼ አምጥቼዋለሁ ማለት ነው። ደግሞ በዚህ አጋጣሚ ወደዚህ ቻናል ለመጀመሪያ ጊዜ ከሆነ የመጣችሁት ቻናሉን subscribe፣ share፣ like በማድረግ አበረታቱኝ፣ ከጎኔ ሁኑ ብዬ ስል በትህትና ጠይቃችኋለሁ። ደግሞ እንደ ሁሌው እንደዚህ አዳዲስ ነገር እየሰራ ወደ እናንተ ጋር እያልኩ እንድከሰት ምንድን ነው የሚያስፈልገው ከእናንተ? Like ማድረግ፣ የደውሏን ምልክት መጫን፣ ቶሎ ቶሎ ይሄ ቀርቧል፣ ይሄ አዲስ ነገር ቀርቧል ብሎ እንዲላችሁ ማለት ነው። ደግሞ እንደዚህ ጥሩ ጥሩ በጣም የሚጠቅሙ ነገሮችን ወደ እናንተ ጋር ሳመጣ ከጠቀማችሁ፣ ከወደዳችሁት፣ ቪዲዮውን ስራዬን ከወደዳችሁት like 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 ያስፈልገኛል። Like አድርጉልኝ እላለሁኝ። እንደዚሁም ደግሞ ለሌሎች ሰዎች ይጠቅማል ብላችሁ ካላችሁ share አድርጉልኝ። ደግሞ ከጎን የሆናችሁ subscribe፣ share፣ like እያደረጋችሁ ያላችሁ አስተያየት የምትሰጡ እህት ወንድሞችን ሁሉ በጣም በእግዚአብሔር ስም አመሰግናለሁኝ። ደግሞ ሁሌ ከጎኔ ስለምትሆኑ አልጠራጠርም። አብራችሁኝ ስለነበራችሁ በጣም አመሰግናለሁ። መልካም ቀን። እወዳችኋለሁ። Bye።